ቤተሰቦች እንዴት ናችሁ? ዛሬ በዘውዲቱ ሆስፒታል ተገኝቻለሁ። እዚህ የተገኘሁበት ዋናው ምክንያት ደግሞ በ hydrocephalic ምክንያት በጭንቅላታቸው ላይ ውሃ በመጨመሩ ምክንያት እዚህ ተኝተው የሚገኙ ህጻናትን የሚያግዝ አንድ ግራቲዲዮድና የሚባል ፋውንዴሽን ድጋፍ ያደርጋል እና እሱን ለመከታተል ነው የመጣሁት። እንግዲህ እዚህ ጋር ምንድን ነው ህጻናቶቹ እያጋጠማቸው ያለው ችግር፣ ቤተሰቦቻቸው ምን ችግር እያጋጠማቸው ነው፣ እንዲሁም በሽታው መነሻው ምንድን ነው፣ እንዴት እንከላከል የሚለውን ወደ እናንተ ለማድረስ ነው። አብራችሁ እንድትቆዩ ጋብዛለሁ። አመሰግናለሁ። አይደል እዚህ ይሄ hydrocephaly የሚባል ህመም እንዳመመብሽ ሰምተን የመጣ ነው እና መቼ ነው የጀመረው ህፃኑ እንደዚህ ህመሙ መቼ ነው የጀመረው?
ህፃኑ ሲወለድ ነው አብሮ የተወለደው። ሲወለድም እኔ ክትትል ነበረኝ። አፍንጮ በር ነበረ ጤና ጣቢያ የምከታተለው። በ27 ነበር ቀጠሮዬ፣ የካቲት 27። ከዛ ሲሄድ ቀጠሮዬ ላይ አትራሳውንድ ታየ። አትራሳውንዱ ላይ በቂጡ ቁጭ ብሏል ነው ያሉኝ። በቂጡ ቁጭ ብሏል፣ ስለዚህ የኦፕሬሽን መሆን አለብሽ አሉኝ። ኦፕሬሽን አይ አልሆንም፣ እኔ ወደ ቤት እገባለሁ። ኦፕሬሽን ሆኜ ስለማላቅ ፈራሁኝ። ከዚህ በፊት ሁለት ልጆች ወልጃለሁ፣ ሁለቱ ደህና ናቸው። ከዛ ተመልሼ ወደ ቤት ገባ። በአንድ የልደታ ለታ ሌሊት ነው በምጥ ሐኪም ቤት እስክደርስ እንኳን አልደረስኩም። እመብርሃን ክብር ምስጋና ይግባት ወላዲተ አምላክ። መንገድ ላይ ነው አስፋልት ላይ ነው የወለድኩት ሌሊት 9 ሰዓት እና ልጄ ሲወለድ አላየሁትም ላዩ ላይ ይሄ ነገር እንዳለበት። ሐኪም ቤት ገባው። እዛ ነው ጤና ጣቢያ አዩት። ራስ ደስታ ሰኞ ዕለት ትሄጃለሽ አሉኝ። የወለድኩት አርብ ዕለት ነው እና ሰኞ ዕለት እኔ ይዤ ስሄድ ኢንፌክሽን ፈጥሯል። ከአቅም በላይ ነው። እኔ አላቅም ስለ ሕክምና። እውነትም ራስ ደስታ ረዱኝ። ራስ ደስታ ያሉት ነርሱም ዶክተሩ ምንም የቀረም የለም፣ ጽዳት ሳይቀር። እውነቴን ነው ልጄ ይተርፋል ብዬ አላሰብኩም።
አይዞሽ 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 እናቴ አይዞሽ።
ከዛ ለዘውዲቱ ተጻፈልኝ። ዘውዲቱ ስመጣ ምንም አቅም የለኝ። ባለቤቴ ስራ ቆሞ ነበር፣ ስራ እየሰራ አልነበረ። እመብርሃን ትመስገን ግን ልጄን አትርፈውልኛል። ዘውዲቱ ሆስፒታል አትርፎልኛል።
አይዞሽ አይዞሽ በቃ አይዞሽ አይዞሽ
በእውነት ነው የምልህና በቃ ማድረግ ሲያቅተኝ እጄ ላይ የነበረውን ቀለበት እስከ መሸጥ ድረስ ደርሻለሁ።
አይዞሽ።
ቀለበቴን ሸጬ ነው ልጄን እንትን ያልኩትና ይኸው ኦፕሬሽን ተደርጎልኝ ልጄ ዛሬ ላይ ደርሻለሁ።
በዚህ ሁኔታ እንዴት ነው አሁን ያጋጠሙሽ ችግሮች ምንድን ናቸው? በጣም ፈተና የሆነብሽ ነገር ምንድን ነው?
ፈተና CT scan አስነሹ ተብዬ CT scan የማስነሳበት ብር አልነበረኝም። ነርሶቹም ግቢ ውስጥ ደግሞ CT scan የለም። ነርሶቹም ተቸገሩ፣ ዶክተሮቹም ተቸገሩ። እና ይሄ ነበረ ትንሽ ለእኔ ከባድ የሆነው። አለፍኩት እሱ ነው።
ከጎረቤት ከቤተሰብ ይሄን ህመሙን በተመለከተ የሚደርስብሽ እንደዚህ ጫና ወይ?
እስካሁን ጎረቤትና ሰው ያየው የለም፣ ደብቄ ነው። ማንም ያየው የሰማ የለም። ባለቤቴ ነበር። ትንሽ ከባለቤቴ ጋር ተጋጨን። ያው እሱም ሰው ነውና ትንሽ ፈተናውን አልቻለም፣ ከበደው። እኔ ይዤ እንደውም ከእሱ ጋር ሁሉ እስከ መጋጨት ደርሻለሁ። አንደኛ እጁ ላይም ሳንቲም የለ፣ ሁለተኛ ልጄንን ማጣበት ሁኔታ ላይ ነው ያለሁት። ሶስተኛ ነገር ደግሞ ሌላ የ2 ዓመት ልጅ አለኝ። እሱን ይዞ እቤት ነው የሚቀመጠው፣ ስራ መውጣት አይችልም። ያ ትንሽ ከባድ ሆነ፣ ያው አለፍኩት ብቻ።
Okay። ልጁን እስካሁን ድረስ አሁን ለጎረቤትም ያላሳየሽው ወይም የደበቅሽበት ምክንያት ምንድን ነው? ምን?
ምክንያት የለኝም። ግን ያው በራስህ ኃጢአት የመጣ ነገር ነው ለሰው የሚመስለው። ገባህ? ኃጢአት ሰርተህ ያመጣኸው እንጂ ይሄ ከእግዚአብሔር የመጣ ነገር ነው ብለህ አይደለም። ግን እስካሁንም ጎረቤትም እንዲህ እኔ ጋም የሚጠጋም ጎረቤትም ዘመድም ብዙም ስለሌለ እስካሁን ዘመድም ያየው የለም።
እሺ፣ አመሰግናለሁ። ብዙ እንዳላቆይሽ። እንግዲህ ይሄ ግራቲዲዮድና የተባለው ፋውንዴሽን ወይም እርዳታ ድርጅት የገንዘብ እርዳታ አድርጎልሻል። ምን ያክል ያግዝሻል?
እኔ እንግዲህ አላውቅም። እግዚአብሔር እሱ የሰጠኝን እግዚአብሔር ይስጥልኝ ነው የምለው።
እሺ እንግዲህ ለሌሎች እርዳታ ለሚያደርጉ ለደጋግ ኢትዮጵያውያን ምን መልእክት ታስተላልፊያለሽ? እንግዲህ እገዛ ካስፈለገ ላንቺ ምን ምን እርዳታ ያስፈልግሻል?
እኔ ለእኔ ብቻ አይደለም፣ ብዙ እናቶች አሉ ራሳቸውን ደብቀው የሚቀመጡ። እዚህ ዘውዲቱ ብዙ አለ። ዶክተሮች የሚጨነቁበት፣ ነርሶቹ እኛ ስንጨነቅ የሚጨነቁበት፣ ስናለቅስ ፊታቸውን አዙረው የሚያለቅሱበት አጋጣሚ ሁሉ አይቻለሁ። ግን እኔ ወላዲት አምላክ እውነቴን ነው እጁን ለዘረጋ ኢትዮጵያን ሁሉ እመብርሃን እጇን ትዘርጋላቸው ነው የምለው። እና የቸገራቸውን ያለው ለሌለው ቢረዳ ነገ ደግሞ ይሄም ተሽሎት ደግሞ ሌላ ሊረዳ ይችላል።
ህመም ያጋጠመው
የተወለደበት።
ሲወለድ ነው?
አዎ፣ ከተወለደ በኋላ ነው ያወቅኩት። እስካሁን አላወቅኩትም ነበረ። ሊወለድ 9 ወር ሳይሆነው ከ8 ወር ወዲሁ ተወለደ። በሽታውን ያው ጀርባው ላይ ነው እብጠት ያሳያል ብለው የነገሩኝ። ከነገሩኝ በኋላ ያው እንዲወለድ ተደረገ። ያው ችግር ያደርስብሻል፣ ለአንቺም ያሰጋሻል ምናምን አሉ። ችግር ካደረሰብሽ ደግሞ ከባድ ነው፣ ከፊል ነው አሉ። ይወለድና እግዚአብሔር ካለ ላንቺ ካለው ምንም አይደለም፣ ትንከባከቢዋለሽ፣ ታሳክሚዋለሽ ምናምን አሉኝ። ተወለደ። ሲወለድ እውነትም ደህና ነው። ያው ጀርባው ላይ ያለ እብጠት አለ ይታያል። ይሄን በቃ ወስዳችሁ አስቸኳይ ወስዳችሁ አሳክሙት፣ ሐኪም አለው ምናምን አሉን። ሐኪሙ እዚህ አመጣ ነው። በተወለደ በ3 ቀኑ ነው ይዤ የመጣሁት።
አሁን ስንት ጊዜ ሆነው?
ወር ከ15 ቀን።
የእርግዝና ክትትል አላረግሽም ነበር መጀመሪያ?
ነበረ፣ ግን አልታወቀም፣ አልነገሩኝም። ያው ስምንተኛ ወር ላይ ያው check ትደረጊያለሽ ሲሉኝ ሄጄ check ልደረግ ስሄድ ለሌላ በሽታ ነበር የሄድኩት። አሞኝ አጋጣሚው ራሴን አመመኝና ሄድኩ። ስሄድ ያው የበሽታውንም ባህሪ የነገሩኝ ያኔ ነው። ባህሪው እንደዚህ መሆኑን አላወኩም ከዚህ በፊት። ከዛ ያው በቃ መወለድ አለበት፣ ከፊል ነው፣ ለአንቺም ችግር ያደርስብሻል ምናምን ሲሉኝ ከዛ ወዲያ ያን በሽታዬንም ማሳከም አልቻልኩም። የእሱን እንትና ያው በምጥ መርፌ ተወለደ። ከተወለደ በኋላ ያው በተወለደ በ3 ቀኑ እዚህ ይዤው መጣሁ። ቶሎም ሕክምና አልገባም እዚህም።
ምንድን ነው የገጠመሽ አሁን ችግር በጣም የምትይው ምንድን ነው?
እኔ ያው የገጠመኝ ችግር እኔ ያው እንግዲህ እኔ እንዲህ ያለ በሽታ አይቼ አላውቅም። ስወጣም ድንገት ነው የወጣሁት ከቤቴ፣ አስቤበትም አይደለም፣ በድንገት ነው የወጣሁት። ያው የበሽታው ባህሪ እኔ እንዲህ ያለ መሆኑን አላውቅም ሲጀመር። እዚህም ከመጣሁ በኋላ ደግሞ ብዙ ተንገላታሁ። ያው እዛ ውጣ ውረድ ያው እዚህም ሶስቴ መጣሁ። ያው በቀጠሮ መለሱ፣ ያሳያል የሆነ በሽታው ቢጫ ምናምን አሉ። ስመለስ ሲሄድ ያው ትራንስፖርቱም ከፊል ነው። ያው 2000 ብር እየከፈሉ።
አሁን surgery ተሰርቶለት ነው ያለው?
አዎ፣ surgery አሁን የጀርባው በተሰራ በ8 ቀኑ የጭንቅላቱም ተሰራለት።
Okay፣ አሁን እየገጠመሽ ኢኮኖሚያዊ ችግር እንዲሁ psychologically ም ከጎረቤትም ከቤተሰብም የሚደርስብሽ እንደዚሁ ጫና አለ እስካሁን ያየሽው?
እንግዲህ እስካሁን ብዙም ጫና የለብኝም። እንግዲህ ከዚህ ወዲያ የሚመጣውን አላውቅም እንጂ ከዚህ ወዲያ የሚገጥመኝን ደግሞ
እንዲያግዙሽ የምትፈልጊው አሁን ኢትዮጵያውያን እንዲያግዙሽ የምትፈልጊው ነገር አለ በዚህ ዙሪያ?
የሚያግዙንም እነሱ ያሰቡልንም እነሱም እንትን ይበሉልን እንግዲህ ከፈጣሪ በስተቀር።
ግራቲዲዮድና የሚባል ድጋፍ ሰጪ ድርጅት 10,000 ብር ለማሳከሚያ የሚሆን ሰጥቶሻል እና ሌሎች ከዚህ ተምረው ምን ማድረግ አለባቸው ብለሽ ታስቢያለሽ?
እንዲረዱልን ምኞቴ እንደዛ ነው። እግዚአብሔር ጤነኛውን ይስጥ።
እናመሰግናለን።
እናመሰግናለን።